በወርሃ መጋቢት 2003 ዓ.ም. የመሰረት ድንጋይ የተጣለለት የህዳሴው ግድብ ግንባታ በርካታ ሀገራዊና ዓለም አቀፋዊ ተግዳሮቶችን በመሻገር እነሆ 90% ላይ ደርሷል። ቀሪውን የግድቡን ግንባታ ለማጠናቀቅ የተጀመረው የህዳሴው ግድብ የሰንደቅ ዓላማ ፕሮጀክት ከ200 በላይ ከተሞችን በማሳበር ከጋምቤላ ክልል ወደ ደቡብ ምዕራብ ኢትዮጵያ ሚዛን አማን መዳረሻውን ሲያደርግ ደማቅ አቀባበል ተደርጎለታል። የህዳሴውን ዋንጫ ታሳቢ ያደረገ የሰንደቅ ዓላማ ርክክቡን ለቤንች ሸኮ ዞን ምክር ቤት ዋና አፈ ጉባኤ አቶ ጌዲዮን ኮስታብ ያስረከቡትና የጋምቤላ ክልል ምክር ቤት ፕላን፣ በጀት፣ ፋይናንስና ኦዲት ጉዳዮች ቋሚ ኮሚቴ ሰብሳቢ ኡባንግ ኜለ እንዳሉት፣ የልዑካን ቡድኑ በክልሉ ባደረገው እንቅስቃሴ ህዝባዊ መነሳሳትን የፈጠረ መሆኑን በመግለጽ በሚዛን አማን ለተደረገላቸው ደማቅ አቀባበልም ምስጋናቸውን አቅርበዋል።
ግድባችን 90% ላይ ደርሶ የቀረችዋን 10% እንዴት እናረጋታለን? እንተዋታለን ወይስ እንጨርሰዋለን? ስለዚህ ለተደረገልን አቀባበል ከልብ የመነጨ ምስጋና በራሴና በክልሉ መንግስት ስም ላቀርብ ይፈቀድልኝ።
በዕለቱም የቤንች ሸኮ ዞን ዋና አስተዳዳሪ አቶ ቀበሌ መንገሻ እንዳሉትም የግድቡ መገንባት ኢትዮጵያዊ አንድነትን ያመላከተ መሆኑን በመግለጽ የዞኑ ህብረተሰብ ከጅማሮ ያሳየውን ድጋፍ እስከ ግድቡ ፍጻሜ እንዲቀጥልም ጥሪ አቅርበዋል።
በከተማችን በሁሉም ወረዳዎች በተለይ ቀድሞ ቤንች ማጂ በነበርንበት ሂደት በነበሩን 10 እና 11 መዋቅሮች ተንቀሳቅሰው ከፍተኛ የሚባል ገቢ ማህበረ ህብረተሰቡ በማስተባበር ገቢ የማሰባሰብ ስራዎችን አሳክተናል። አሁን ባለው ሂደት በቦንድ ግዥም በሌሎች ስራዎች ላይም ህብረተሰባችን በማስተባበር ለዚህ ደረጃ የደረስን ከመሆኑ ጋር ተያይዘው ህዳሴው ግድብ ተመርቆ ለአገልግሎት እስኪውል ድረስ አስፈላጊውን የሚባለውን ድጋፍ ለማድረግ በዚህ አጋጣሚ በዞናችን ህዝብና መንግስት ስም ላረጋግጥላችሁ እወዳለሁ።
በዕለቱ መርሃ ግብር የታላቁ የህዳሴ ግድብ ግንባታ ማስተባበሪያ ጽሕፈት ቤት ተወካይ አቶ መኮንን መንገሻ የህዳሴው ግድብ በርካታ ፈተናዎችን በመሻገር እዚህ መድረሱን በማውሳት መላው ህዝባችን ለዚህ ላበረከቱት ከፍተኛ ተሳትፎ ምስጋናቸውን አቅርበው እስካሁንም ከ17.6 ቢሊዮን ብር በላይ ገቢ ማሰባሰብ መቻሉንም ገልጸዋል።
መላው ኢትዮጵያውያን ባለቤት በመሆን ባለፉት 12 ዓመታት ላደረጉት ከፍተኛ ተሳትፎ ከሀገር ውስጥና ከውጭ 15 ቢሊየን ብር፣ ከውጭ ሀገር ኢትዮጵያውያንና ትውልደ ኢትዮጵያውያን 1.4 ቢሊየን፣ ከልዩ ልዩ ገቢዎች 707 ሚሊየን፣ በድምሩ 17.6 ቢሊየን ብር ለማሰባሰብ ተችሏል። ይህ የይቻላል መንፈስ የፈጠረ ታሪካዊ ፕሮጀክት ዘርፈ ብዙና ግዙፉ የሰንደቅ ዓላማ ፕሮጀክታችን ነው።
በዕለቱም የልዑካን ቡድኑ አባልና የኢትዮጵያ ታሪክ ባህልና ቅርስ አድን በጎ አድራጎት ባለሙያዎች አጠቃላይ ስለነበራቸው ጉዞና በየደረጃው ስለነበረው የህዝብ መነሳሳት ማብራሪያ ሰጥተዋል። በስነ ስርዓቱ ላይ የጋምቤላ ክልል የአመራር አካላት እንዲሁም የቤንች ሸኮ ዞን ከፍተኛ አመራር አካላትና ጥሪ የተደረገላቸው እንግዶች በመርሃ ግብሩ ላይ የተሳተፉ ሲሆን የቤንች ሸኮ ዞን ባህላዊ የኪነት ቡድን የዕለቱን ዝግጅት ድምቀትን አላብሶታል።